ጤና ይስጥልን፣ እንዴት አላችሁ? ዩቲዩባችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ሲክስ እየተባለ ቻናላችን ነው። ከመታችሁ ከቆያችሁ ያለን ዛሬ ይዤላችሁ የመጣሁት ምንድነው logarithm function ላይ change of base፣ base ኡ የተለያየ ሲሆን እንዴት በቀላሉ እንደምንሰራ detail በአማረ ሁኔታ እንማማራለን። ባለፈው part 6 ላይ አይተናል ብዙ detail፣ ዛሬም ደግሞ ተጨማሪውን ነው። እስኪ ወደ ትምህርቱ እንሂድ። ታዲያ like፣ subscribe፣ comment ማድረጋችሁ እንዳትዘነጉ። አዲስ ከሆናችሁ subscribe ሲያደርጉ ደግሞ አዳዲስ ቪዲዮዎቹ በምንለቅበት ጊዜ ወደ እናንተ notification ይመጣል ማለት ነው። እስኪ ወደ ትምህርቱ እንሂድ። ምንድን ነው የሚላችሁ? For any positive real numbers m ይለናል። ይሄ m positive ቢሆን እንደገና በተጨማሪ ደግሞ a greater than zero፣ b greater than zero መሆን አለበት። a እና b ደግሞ ምን መሆን አይችሉም? Different from what? Different from one። እንደዛ ከሆነ በዛ አይነት መልኩ ማስቀመጥ ትችላላችሁ ይለናል። ይሄ ማለት ከዚህ በፊት part 6 ላይ አይተን ነበር አይደል? Part 6 ላይ ይሄ ምንድነው? Logarithm of what? Logarithm of a m የሚባል ከሆነ ምንድነው? ሁለቱ የተለያዩ ከሆነ ምን ማድረግ ትችላላችሁ? ይሄ ከማን ጋር እኩል ነው የሚላችሁ log of ምን b the power of m አድርጋችሁ over log of ምን log of b the power of ምን አድርጋችሁ ነው የምትሰሩት? A አይሻል። ስለዚህ በዛ አይነት መልኩ መስራት ትችላላችሁ። የተለያየ ምን ሲሰጣችሁ፣ የተለያየ ቁጥሮች ወይንም logarithm function number ሲሰጣችሁ በእንደዚህ አይነት መልኩ ትሰራላችሁ ይላል። ስለዚህ አጭር መንገድ ደግሞ ባለፈው exercise ላይ አሳይቻችኋለሁ አይደል? ዛሬም አሳያቻችኋለሁ። ይሄን example ኡን ከሰራን በኋላ በቀላል መንገድ ሌላ መንገድ አለ የምንሰሩበት፣ እሱንም አሳያችኋለሁ። እስኪ ወደ example ኡ እንሂድ። ይሄንን define ካረግን ወደ example ኦቹ እንሄዳለን። Example ኦቹ ላይ ስትመጣ እንዴት እንደሚሰራ እስኪ እንመልከት። የመጀመሪያው ምን ይላችኋል እዚህ ጋር? Log የ a ነው የሚለኝ። ይሄ የ a ን ስንሰራ ምን የሚለን? Log of radical two four ነው የሚለዋል። Log of radical four። ይሄ ደግሞ ስናስቀምጥ ምን አድርጋችሁ ነው የምትሰሩት? Log of two four over log of two radical two ነው የምናደርገው። ለምን two መረጥኩ? አሁን ጨዋታው ያለው እዚህ ጋ ነው፣ መምረጡ ላይ ማለት ዝም ብዬ ሁለት በሽምደዳ አይደለም እዚህ ጋር እየሰራው ያሉት ማለት ነው። ሽምደዳ አይደለም። እናንተ ስትሰሩ በሽምደዳ አያዋጣም። Concept ነው። ይሄ ምን መሰላችሁ? እታች ያለው ሁለት ነው አይደል? ላይ ያለው ሁለት ነው። ስለዚህ base ኡ ግዴታ ምን መሆን አለበት? ሁለት መሆን አለበት ማለት ነው። ቁጥሩን ነው የምታዩ። ሶስት ካለ ሶስት ሶስት፣ አራት ከሆነ አራት፣ እንደዚህ አይነት ነገር ነው እንጂ በብልጠት እንጂ ዝም ብለን አይደለም የምንወስደው ማለት ነው። ስለዚህ ይሄን ካረጋችሁ በኋላ ከማን ጋር እኩል ይሆናል? ይሄ ደግሞ ማለት log of two to the power of two ይሆናል ማለት ነው። ይሄኛው የታችኛው ደግሞ ምን ይሆናል ማለት ነው? Log of two to the power of one over two ይሆናል። ለምንድን one over two? Radical ማለት one over two ስለሆነ ማለት ነው። ስለዚህ ይሄን ስንሰራ ምን ይሆናል ማለት ነው? የላይኛው log of ይሄ two ይቺ power ዋ ስላለች ወደ ፊት ለፊት ትመጣለች። ከዛ log of two two ይሆናል። የታችኛው ደግሞ ምን ይሆናል? One over two ወደዚህ ትመጣና log of two two ይሆናል። ስለዚህ two two log of two two one ማለት አንድ ማለት ነው። ይሄ አንድ ነው። ይሄኛው ምንድን ነው? አንድ ነው ማለት። ስለዚህ አንድ ሲካፈል ለአንድ አንድ ነው። ስለዚህ ሁለት ሲካፈል ለአንድ ሁለት ይሆናል። ይሄ ማለት ደግሞ ሁለት ሲባዛ በሁለት አንደኛ ስለሚሆን መልሳችን ስንት ይመጣል? አራት ይመጣል ማለት። በዛ አይነት መልኩ ነው የምሰሩት። የ b ን ደግሞ እንስራ። የ b ስንሰራ log of ምንድን ነው የሚለኝ? Log of 0.1 እና 100 ነው የተሰጠኝ አይደል? Log of 0.1 100 ነው። ይሄን ደግሞ base 10 አድርጋችሁ ነው የምትወስዱት። ለምን? እታችኛ ያለውን ራሱ ወደ 10 ስለሚቀየር ወደ 10 ስለሚመጣ ማለት ነው። ይሄንን እንዴት እንደምሰራ እዩት። Log of ምን አደርጋለሁ? Log of 10 100 አደርገዋለሁ። የታችኛው ደግሞ log of 10 0.1 ይሆናል ማለት ነው። ስለዚህ ይሄን ከማን ጋር እኩል ማድረግ ትችላላችሁ። ይሄ ማለት log of 10 ማለት 10 the power of two፣ 100 ማለት 10 the power of two አይደል? አያችሁ አይደል? ቀየርኩኝ። እዚህ ጋር ደግሞ log of ምን የሚለውን log of 10 የሚለውን ይሄ ማለት 0.1ን በ10 አስረኛ ይሄን በ10 አስረኛ አብዙት። በ10 አስረኛ አንድ ነው። አንድ ሲባዛ በ0.1 ስለሚመጣ ምንድነው ዜሮ ነጥብ ራሱ አንድ ስለሚመጣ 0.1 ሲባዛ በ10 አንድ ይመጣል። ይሄ 10 ይመጣል አይደል? ስለዚህ ይሄ ደግሞ ምን ማድረግ እንችላለን ማለት ነው። ይሄ ደግሞ 10 the power of negative one ማለት ነው አይደል? ይሄ one over 10 ማለት አይደል? ስለዚህ እቺ 10 the power of negative one ትሆናለች። ስለዚህ የላይኛው power ዋ two ትመጣና log of ten of ten ትመጣለች። የታችኛዋ negative ከፊት ለፊት ትመጣና log of ten of ten ትሆናለች። አይ ስለዚህ እነዚህ አንድ አንድ ይመጣሉ። ስለዚህ ሁለት ሲካፈል ለ negative one negative two ይመጣል። አይሻል? በዚህ መንገድ ይሰራል። አሁን ባለፈው part one ላይ part six ላይ ባሳየኋችሁ መንገድ ባጭሩ መንገድ ደግሞ ላሳያችሁ ደግሞ ይሄን በዚህ ሳንሰራ ማለት ነው። ይሁት አንድ አይነት ነው መልስ የሚመጣው። ይኸው እዚህ ጋር ልስራው። Log of ምንድን ነው የሚለን? Radical two four አይደለም የሚለው። ይሄን ለመስራት ምን ታደርጉታላችሁ? ይኸው log of Log of ምንድን ነው የምታደርጉት? Two the power of one over two ይሆናል power ኡ። የላይኛው ደግሞ two the power of two ይመጣል። በዚህ ጊዜ ምን ታደርጋላችሁ? ይቺ coefficient ቷ ማካፈል ነው የምትሆነው፣ ይቺኛዋ ማካፈል ነው። ስለዚህ የላይኛው two ይመጣል። ከዛ በኋላ ይቺኛዋ ትመጣ one over two ነው የሚሆነው። ከዛ በኋላ ምን ሆነ ማለት ነው? Log of two two አልሆነ አይታር። ስለዚህ ይቺ one over two ከፊት ለፊት ተካፍላ ነው የምትመጣው ማለት ነው። ስለዚህ ይቺኛዋ two two ሆነች አይታር። ስለዚህ ምን ይሆናል ማለት ነው? ሁለቷ ወደዚህ መታለች። ስለዚህ two two ማለት አንድ ነው። ስለዚህ ሁለት ሲባዛ two the power of one ይሄኛው አንድ ስለሚመጣልን ይሄን ገልብጣችሁ ሁለት ይሆናል። ስለዚህ አራት መጣ ማለት ነው። You see, ይሄም አራት ይሄም አራት። የዚህ rule ኡ ምንድን ነው ካላችሁ ይሄ ነው general rule ኡ ማለት ነው። General rule ኡ ምንድን ነው የሚለው? Log of a the power of n የሚባል ከሆነ አይሳር a the power of n የሚባል ከሆነ ከዛ እዚህ ጋ ምን ቢሆን ይችላል? የፈለገውን m የሚባል number ቢኖራችሁ ከማን ጋር እኩል ነው? One over እቺ power ዋ over n አድርጋችሁ ነው የምትሰሯት። ከዛ በኋላ ምን ይሆናል ማለት ነው? Log of a m ይሆናል ማለት ነው። See, አይሳር። ስለዚህ ይሄ ነው። ይችን general rule ነች አሁን የሰራሁባት። የታችኛዋን እስኪ ሞክሯት። የታችኛዋን በዚህ መልኩ ስሯት ይመጣላችኋልና ይችን በዚሁ መያዝ አለባችሁ። Part 6 ላይ በደንብ ይህንን example ስለሰራን እዛም ገብታችሁ ማየት ትችላላችሁ። Okay, ሁለቱንም አምጥተን ሰርተናል። አሁን እነዚህን exercise ኦችን እንስራ። እነዚህን exercise ኦች እስኪ እንስራ። Okay, እዚህ የዚህኛውን exercise ስንሰራ ምንድነው የሚለን? Log of አሁን የተሰራው ይሄ ነው የሚለን ቅድም ከተሰራው ይሄ ደግሞ log አንድ ለዩት። ይሄኛው part 6 ላይ ስንሰራ የነበረው ህግ ነው፣ law of logarithm። በዚህም ስሩ፣ በሁለቱም ነው የምሰሩት ይላል። እንደተሰጠን ጥያቄ ነው ማለት ነው። ስለዚህ የመጀመሪያው ምን አደርጋታለሁ? Log of ምን ይላል? Radical two 128 ነው የሚለኝ አይደል? ስለዚህ ይሄ ማለት radical two ነው፣ base ኡ two መሆን አለበት ማለት ነው። ስለዚህ log of ምን አደርጋለሁ? Two the power of one over two the power of 128 ይሆናል። የታችኛውም ደግሞ ምን ይሆናል? Log of two in the radical two ይሆናል። ይሄ ሲገለጽ ደግሞ ምን ይሆናል? Log of ምን ይሆናል? Two 128 ማለት two the power of 7 ማለት ነው። Okay, two the power of 7 ሰባት ጊዜ ሁለት ሲባዛ ሁለት ሁለት ሲባዛ እያደረጋችሁ ብትሄዱ ታገኙታላችሁ። ከዛ ይሄ ደግሞ ማለት log of two to the power of one over two ነው። ለምን radical ማለት one over two ነው ብለናል አይደል? ስለዚህ ይሄ ይመጣል። ይችን ስንሰራት ምን ትሆናለች? ሰባት ወደ ፊት ለፊት ትመጣና የላይኛው log of two two ይሆናል። ሲካፈል ይሄ ደግሞ one over two log of two two ይሆናል። ስለዚህ እነዚህ ሁለቱ አንዳንድ ይመጣሉ። ስለዚህ ሰባት ሲካፈል ለአንድ ሁለተኛ ይሆናል። ስለዚህ ይህን ስታካፍሉት ደግሞ ሰባን ሲባዛ two one ይሆናል። ስለዚህ መልሳችን ስንት ነው? 14 ይመጣል። ይሳል። ስለዚህ ይሄንን በዚህ አይነት መልኩ የኤን ትሰራላችሁ። የ B ላይ እንሂድ። የ B ላይ ስትሄዱ log of one over three ነው የሚለኝ። Log of one over three ይቺ እንደዚህ ትሆናና ከዛ ምንድን ነው የሚለኝ? 243 ይለኛል አይደል? Yeah, 243። ይሄን ስንሰራ ደግሞ ምን አድርጋችሁ ነው የምትሰሩት? Log of የዚህ base ኡ ስንት ነው? ሶስት እዚህ ጋር ስላለ ሶስት ነው የምታደርጉት ማለት ነው። Log of three 243 ታደርጉታላችሁ። ይሄንንም log of three one over three ታደርጉታላችሁ። ይሄን ደግሞ ቅድም እንደሰራ ነው። ይቺ one over three ማለት one over three ከማን ጋር እኩል ነች? ከ three negative one ጋር እኩል ነች አይደል? የላይኛው 243 ደግሞ ሶስትን ሶስት three the power of five ይመጣል። Three the power of five። ስለዚህ ይሄንን ስትሰሩት log of three ምን ይሆናል? Three the power of five ይመጣል። ሲካፈል ታደርጉታላችሁ። ይሄ ደግሞ ወዴት ይቀየራል ማለት ነው? Log of three the power of negative one እዚህ ጋር ስለሰራናት ማለት ነው። ስለዚህ ይሄ ይመጣል five log three three ሲካፈል log of what three negative one ወደ ስትመጣና power ዋ three three ይሆናል። ስለዚህ ይሄ አንድ አንድ ይመጣል። ስለዚህ አምስት ሲካፈል ለ negative አንድ negative five ይመጣል። ይታር ይሄው በዛ አለቀ ማለት ነው። ከዛ የ C ን እንሰራለን። የ C ን ስንሰራ ምን አድርገን ነው የምንሰራው? የተሰጠን 100 እና ዜሮ አንድ ነው። ይሄ ተገላብጦሽ ነው። ቅድም exercise example ላይ የተሰጠን ገልብጦ ነው ያመጡት ማለት ነው። ስለዚህ log of 100 0.1 ነው። ስለዚህ ይህን ስትሰሩት ደግሞ log of 10 ነው የሚሆነው። ይሄ 10 of 0.1 ይሆናል። የታችኛው ደግሞ log of 10 100 ይመጣል ማለት ነው። ስለዚህ ይህን ስትሰሩት log of 10 ማለት ይሄ በ10 አስረኛ ስታበዙት አንድ አስረኛ ይመጣል ብለናል። ይሄ ሲካፈል ይሄ ደግሞ log of 10 ማለት 10 the power of two ነው ብለናል። ስለዚህ ምንድን ነው የሚሆነው? የላይኛውን ስንሰራው log of 10 10 the power of negative one ይሆናል ብለናል አይደል? ቅድም ስንሰራ over ይሄኛው ደግሞ log of 10 of 10 ይሆናል። ይችን ምን ማድረግ ነው? Two ን ወደዚህ ማምጣት ነው ብለናል። Two ን ወደዚህ ታመጡታላችሁ። ይቺ negative one ወደዚህ ትመጣለች። የታችኛው ሁለት አለ። ስለዚህ መልሳችን -1/2 ይሆናል። የዚህ መልስ አይቷል። ስለዚህ በእንደዚህ አይነት መልኩ rule ኡን ካወቃችሁት በጣም ቀላል ነው። Rule ኡን ካልያዝን ነው የምንቸገረው ማለት ነው። እሺ፣ የመጨረሻ ከ exercise ኡ ላይ ይችን እንሰራለን። ይችን እንሰራለን። ይቺ ስንሰራ ምንድን ነው የሚለን? የ a log of four one over two ነው የሚለኝ። ይሄ ደግሞ log of ምን ይሆናል? Log of two ነው የሚሆነው። ይሄ log of two one over two ሲካፈል log of two four ታደርጉታላችሁ። ይሄ ሲሰራ log of two to the power of negative one ትሆናለች። የላይኛዋ ቅድም በአስሩ ስለሰራን ብዙ ጊዜ፣ ይችን ደግሞ log of two to the power of two ይመጣል። ስለዚህ ከላይ ያለችው negative one ወደዚህ ትመጣለች። የዚህኛው ደግሞ ሁለት ይመጣል። መልሳችን ስንት ሆነ? -1/2 ይመጣል። ለምን? ይቺ ሁለት ወደዚህ ስለምመጣ ይቺ ደግሞ አየቻል። ስለዚህ በዚህ አይነት መልኩ ስራ ትሰራላችሁ። ከዛ ይሄኛው D ነው። ይችኛዋን E እናረጋትና E ን ስንሰራ ይችን ላጥፋት። ይችኛዋ E ነች። E ን ስንሰራ ደግሞ ምንድን ነው የሚለን? Five log of five ten የሚለኝ። በዚህ ጊዜ log ኡ ምንድን ነው ብለናል? ይችኛዋ ከላይ እነዚህ ሁለቱ አምስት አምስት ተመሳሳይ የሚሆኑ ከሆነ ይቺ power ዋ ነች ይቺ የምትሆነው። ስለዚህ 10 ነው መልሱ ማለት ነው። ከዛ የ E የ F ም ተመሳሳይ ነው። የ F ም six log six ten ስንት ነው የሚለኝ? Seven ነው የሚለኝ። ስለዚህ መልሴ seven ነው። አለቀ። በዚህ አይነት መልኩ ይህን ትሰራላችሁ ማለት ነው። Okay፣ ሌላው እዚህ ጋ የዛሬው ትምህርት የሚጨርሰው በዚህ summary ነው። በጣም ማስተዋል አለባችሁ እንዳትሸወዱ። ብዙ ጊዜ ስለሚሸወዱ ነው ይህን ያመጡላችሁ ማለት ነው። እንድናስተውል remember that ይላችኋል። ምንድን ነው? በዚህ logarithm a m n ከሆነ፣ የተለያየ number ከሆነ ተባዝቶ አይደለም። እነዚህ log of m log of n የሚባለው ሲደመር ነው የሚሰራው። ትክክለኛው እንደዛ ነው። ይቺ ማባዛት ሳይሆን መደመር ነው መሆን ያለበት። ይሄ not equal ያለው ማባዛት ስለሆነ ነው ማለት ነው። በመደመር ጊዜ እኩል ይሆናሉ። ሁለተኛው law ደግሞ ሎጋሪዝም ላይ መደመር በመደመር ላይ የሚባል ነገር የለም ማለት ነው። በመደመር የሚባል ነገር የለም። ስለዚህ በመደመር ላይ ይሆናል ሳይሆን ይሄ ምን ሲሆን ይሄ ማባዛት ሲሆን አይታል። ይሄ ማባዛት ከሆነ ምን ይሆናል? ትክክል ይሆናል። ይሄኛው ምኗ ትጠፋለች ማለት ነው። Not equal የምትለው ይሄ ማባዛት ሲሆን ምን ይሆናል? ትክክል ይሆናል ማለት ነው። Okay፣ እዚህ ጋር ደግሞ የሚለን ይሄ log of m over n የሚካፈል ከሆነ እንደዚህ በማካፈል አይሰራም። ይሄ የሚሰራው በየትኛው ነው? በዚህ log ነው። ስለዚህ log of ምን የሚል log of a m over n የሚሆን ከሆነ ምን ታደርጉታላችሁ? Log of a m minus of log of ምንድን ነው የሚሆነው? A n ነው። ከዚህ ጋር እኮ ነው እኩል የሚሆነው። እሺ፣ ከዚህ ጋር እኩል ነው የሚሆነው። ይሄኛው ግን ከዚህ ጋር እኩል አይሆንም። ያሁን የሰራነው ነው ማለት ስለዚህ ይሄ አይሆንም። ከዛ እዚህ ጋር ደግሞ የሚለን ምንድን ነው? Log of a m the power of r is ከዚህ ጋር እኩል አይሆንም ይለናል። Yes፣ አይሆንም። ለምን? The whole ነዋ የሚለው። መሆን የነበረበት ምንድን ነበረ? የዚህኛው ትክክል እንዲሆን log of a m r ቢሆን ኖሮ ምን ይል ነበረ? R ን ወደዛ መተን መስራት እንችል ነበር። አይታል። ስለዚህ r log of ምን ይሆናል? A the power of m እንደዚህ ሆኖ ይመጣ ነበር። አይ ትክክሉ ይሄ ነው። ይሄኛው ግን ሁሉንም r ስለሆነ አይቻልም፣ አይቻልም። ስለዚህ እነዚህን rule ኦች ምን ማድረግ አለባችሁ? በደንብ አድርጋችሁ እነዚህን ምን ማድረግ አለባችሁ ማለት ነው፣ መያዝ አለባችሁ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። Next time logarithm to base ten የሚባሉትን ደስ በሚል በአማረ ሁኔታ እንማማራለን ማለት ነው። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። አዳዲስ ቪዲዮ post ሲደረግ ወደ እናንተ ይመጣላችኋል። ነባር ለሆናችሁ ደግሞ like፣ comment ማድረጋችሁን፣ share ማድረጋችሁን አትዘንጉ። እንደዚህ ታደርጉልን እኛም ምናችን ቻናላችን እያደገ ይሄዳል። ብዙ እንትኖችን የሁሉንም ትምህርቶች እያዘጋጀን እንሄዳለን ማለት ነው። Okay፣ ለዛሬ በቃን። ቻውና bye bye።